ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን ውድ አድማጮቻችን እንደተለመደው በርከት ያሉ ጉዳዮችን ወደ እናንተ የምናነሳ ነው የሚሆነው። ከነዚህ መካከል እንግዲህ ዛሬ የሚጠበቅ የተወዳጁ የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ይደረጋል። ሪያል ማድሪድ እና ቦሩሲያ ዶርትመንድ ናቸው ጨዋታቸውን የሚያደርጉት። እጅግ በጉጉት የሚጠበቅ ጨዋታ ነው። በርካታ ግምቶች ወደ ሪያል ማድሪድ ቢያደሉም እግር ኳስ ደግሞ እግር ኳስ ነውና አንድ ተወዳጅ ያደረገውም ጉዳይ ተገማች አለመሆኑ ነው እግር ኳስ። ስለዚህም ሪያል ማድሪድ 100% ውድድሩን አሸንፏል ብሎ መገመት አይቻልም እና ቦሩሲያ ዶርትመንዶችም እንዲሁ ያሸንፋሉ ተብሎ ይጠበቃል። ስለዚህም ይህንን ጨዋታ ማን ያሸንፋል? ግምቶቻችሁን comment box ላይ ልታጋሩን ትችላላችሁ። ትላንትና አንድ poll አስቀምጠን ነበር በአዲስ ስፖርት የዩቲዩብ ቻናላችን community ላይ ሀሳቦቻችሁን እንድታሰፍሩልን ግምቶቻችሁን እንድታስቀምጡልን poll አስቀምጠንላችሁ ነበርና ከገመታችሁት ወይም ደግሞ vote ካደረጋችሁት ሰዎች መካከል 55% የምትሆኑት ሪያል ማድሪድ የዚህ ዋንጫ ባለቤት ይሆናል ስትሉ ግምታችሁን አስቀምጣችኋል። ቦሩሲያ ዶርትመንድ ደግሞ 37% ይህንን ጨዋታ የማሸነፍና እንዲሁ ደግሞ ይህንን ዋንጫ የመብላት እድል አላችሁ ብላችሁ 37% ቤተሰቦቻችን ግምታችሁን አስቀምጣችኋል። ሶስተኛ አማራጭ ማድረግ ነበር፣ ለሁለቱም ቡድኖች አልደግፍም፣ ገለልተኛ ሆኜ ነው እግር ኳሱን የምመለከተው የሚልም ምርጫ አምጥተን ነበርና 8% የምትሆኑት ቤተሰቦቻችን ደግሞ ያንን ምርጫ መርጣችኋል። አሁንም comment box ላይ የውጤት ግምታችሁ ልታጋሩን ትችላላችሁ። በዛሬው መረጃችን ስለ ቻምፒየንስ ሊጉ በርከት ያሉ ጉዳዮችን የምናነሳላችሁ ነው የሚሆነው። እንደተለመደው ደግሞ የቡድን ዜናዎቻችን በስፋት አሉ። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱ ነው በአክብሮት የምንጠይቀው። በቀጥታ ወደ ዛሬ ፕሮግራማችን አለፍን። ከሀገር ውስጥ ጉዳያችንን ጀምር። ዋሊያዎቹ ዝግጅታቸውን አጠናክረው እየሰሩ ይገኛሉ። የኢትዮጵያ ብሔራዊ ቡድን ሁለት የዓለም ዋንጫ የማጣሪያ ጨዋታዎች፣ የምድብ ጨዋታዎች ከፊቱ ይጠብቁታልና ለዛ ጨዋታ ነው ዝግጅታቸውን እያጠናከሩ የሚገኙት። በአሰልጣኝ ገብረመድህን ኃይሌ የሚመራው የኢትዮጵያ ብሔራዊ ቡድን በያዝነው ወር መጨረሻ ለሚያደርጋቸው ሁለት የዓለም ዋንጫ የማጣሪያ ጨዋታዎች ዝግጅቱን ማድረግ ከጀመረ አምስተኛ ቀኑን አስቆጥሯል። በትላንትናው ዕለትም ከ4 ሰዓት ጀምሮ በአዲስ አበባ ስቴዲየም ጠንከር ያለ ልምምዱን ሲከውን ተመልክተናል። በትላንትናው ልምምድ ለመታዘብ እንደሞከርነው አሰልጣኝ ገብረመድህን ምናልባትም በጊኒ ቢሳውና በጅቡቲ ጨዋታ ሊጠቀሙባቸው የሚችሏቸውን ተጫዋቾች የሚጠቁሙ እንቅስቃሴዎችን ሲከውኑ ነው ያየነው። 2 ሰዓት በወሰደው በዚሁ ልምምድ በተለይም በፈጣን የማጥቃት ሽግግር ውስጥ በሁለቱ የመስመር ቦታዎች እንዴት ማጥቃት እንደሚገባና ጥለው የሄዱትን ቦታ በፍጥነት በመመለስ እንግዲህ መሸፈን እንደሚገባቸው በግማሽ ሜዳዎች እንዲሁም በሁለት በመክፈልም በሙሉ ሜዳም ሲጫወቱ ተመልክተናል። ትላንትና ከ24 የቡድኑ አባላት መካከል የፊት አጥቂው ቢኒያም ፍቅሬ ከፓስፖርት ጋር በተያያዘ በትላንትናው ልምምድ ካለመገኘቱ በቀር ሁሉም የቡድኑ አባላት በመልካም ጤንነት በተገቢ ሁኔታ ልምምዳቸውን ከውነዋል። በቀጣይ ሳምንት ሰኞ አሊያም ማክሰኞ 24ቱንም ተጫዋቾች በመያዝ ወደ ቢሳው የሚያቀናው ቡድኑ በቀሩት ቀናቶችም ልምምዱን አጠናክሮ የሚቀጥል ሲሆን ከጊኒ ቢሳው ጋርም የመጀመሪያ ጨዋታቸውን ካደረጉ በኋላ ሰኔ 2 ቀን ከጂቡቲ ጋር ሞሮኮ አልጀዲዳ ላይ ሁለተኛውን ጨዋታቸውን እንደሚከውኑ ነው የሚጠበቀው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ሁሉም አይኖች ዛሬ ምሽት 4 ሰዓት ላይ በዌምብሌ ስቴዲየም ላይ ይሆናሉ። የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ዛሬ ምሽት 4 ሰዓት ላይ በጀርመኑ ክለብ ቦሩሲያ ዶርትመንድ እና በስፔኑ ክለብ ሪያል ማድሪድ መካከል የሚደረገው ጨዋታ ላይ ነው ሁሉም አይኖች የሚሆኑት። ከዚህ ጨዋታ ጋር አያይዘን አንዳንድ ጉዳዮችን እናንሳ ውድ አድማጮቻችን። ሪያል ማድሪድ በተለይም በግብ ጠባቂነት ማን ያሰልፋል የሚለው ጉዳይ ሲጠበቅ ነበር። ቲቦ ኩርቱዋ በቋሚነት ይሰለፋል ተብሏል። ሪያል ማድሪድ በዛሬው የአውሮፓ ቻምፒየንስ ሊግ ውድድር ላይ በጨዋታው እንግዲህ ቲቦ ኩርቱዋን በቋሚ አሰላለፍ ውስጥ እንደሚያስገባ ነው አሰልጣኝ ካርሎ አንቸሎቲ ያረጋገጡት። አሰልጣኝ ካርሎ አንቸሎቲ በንግግራቸው አንድሪያ ሉኒን የጉንፋን ሕመም አጋጥሞት አሁን በጥሩ ሁኔታ ላይ ነው፣ ቡድኑን ይቀላቀላል፣ ነገር ግን ቲቦ ኩርቱዋ ቋሚ ይሆናል ሲሉ ነው የተደመጡት።
አንድሪያ ሉኒን ገና ዛሬ ነው ቡድኑን የሚቀላቀለው። የሪያል ማድሪዱ ግብ ጠባቂ አንድሪያ ሉኒን ለቻምፒየንስ ሊግ ፍጻሜ ጨዋታ ለንደን የሚገኘው የሎስ ብላንኮቹን ስብስብ ለመቀላቀል በዛሬው ዕለት ወደ ስፍራው እንደሚያቀና ነው የተገለጸው። አንድሪያ ሉኒን ባጋጠመው የጉንፋን ሕመም ምክንያት ለጥንቃቄ በዛሬው ዕለት ወደ እንግሊዝ ካመራው የሪያል ማድሪድ ስብስብ ጋር አልተካተተም ነበር። ዩክሬናዊው ግብ ጠባቂ አንድሪያ ሉኒን በዛሬው የቻምፒየንስ ሊግ ፍጻሜ ጨዋታ ተጠባባቂ ሆኖ እንደሚጀምርም ነው የተነገረው። የመጀመሪያ የቻምፒየንስ ሊግ ዋንጫን ማሸነፍ እፈልጋለሁ ብሏል። ይህንን ያለው እንግሊዛዊው ጁድ ቤሊንግሃም ነው። እንግሊዛዊው የሪያል ማድሪድ ተጫዋች የሆነው ጁድ ቤሊንግሃም የመጀመሪያውን የቻምፒየንስ ሊግ ማሸነፍ እንደሚፈልግ ነው የገለጸው። በሪያል ማድሪድ 14 የአውሮፓ ቻምፒየንስ ሊግ ዋንጫ አሉት። በክለቡ የዋንጫ ክፍል ውስጥም ይገኛሉ። ነገር ግን በእነዚህ 14 የቻምፒየንስ ሊግ ዋንጫዎች ውስጥ የኔ አሻራ ያለበት የለም። ስለዚህም የመጀመሪያን የቻምፒየንስ ሊግ ዋንጫ በማሸነፍ እጀምራለሁ እፈልጋለሁ። እንዲሁም ደግሞ በ15ኛው የቻምፒየንስ ሊግ ዋንጫ አሻራዬን ማሳረፍ በትክክል እፈልጋለሁ ሲል ነው ጁድ ቤሊንግሃም የተደመጠው። ቻምፒየንስ ሊግ ፍጻሜ መጫወት ያስደስተኛል ያሉት ደግሞ ዶን ካርሎ ናቸው። ካርሎ አንቸሎቲ፣ የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ ቻምፒየንስ ሊግ ፍጻሜ መጫወት እንደሚያስደስታቸው ነው የገለጹት። የቻምፒየንስ ሊግ ሱስ የለብንም፣ ነገር ግን ሁሌም ይህንን ዋንጫ ለማሸነፍ መፎካከር ያስደስተናል። ምክንያቱም አስፈላጊ ዋንጫ ነው። ነገር ግን ቻምፒየንስ ሊግ ባናሸንፍም ጥሩ የውድድር ዓመትን አሳልፈናል ሲል የተናገረው ካርሎ አንቸሎቲ በሪያል ማድሪድ ዳግም ወደ አሰልጣኝነት ስለተመለሱበት ወቅትም ሲናገሩ፣ አንዳንድ ተጫዋቾችን ማስፈረም እንችል እንደሆነ ለማየት ለሆዜ አንሄል ሳንቼዝ ደወልኩኝና ትንሽ ተነጋገርን። በንግግራችን ወቅትም ሆዜ አዲስ አሰልጣኝ አገኘህ ወይ ብዬ ጠየቅኩት። እሱም ገና አላገኘንም፣ አንዳንድ የአሰልጣኝ ፕሮፋይሎችን እያየን ነው አለኝ። ከዚያም ለሪያል ማድሪድ ምርጡን ማስፈረም አለብህ አልኩት። እሱም ምርጡ ማን ነው ብሎ ጠየቀኝ። ከዚያም በ2014 የሆነውን ነገር ረስተዋል ማለት ነው አልኩትና ስለ ነገሩ መቀለድ ጀመርን። ከዚያም ሁሉም ነገር በፍጥነት ተከናወነ ሲል ነው የተናገረው። በተለይም ከኤል ቼሪንጊቶ ቴሌቪዥን ጋር በነበረው ቆይታ ላይ ነው ካርሎ አንቸሎቲ ይህንን ጉዳይ የገለጹት። ወደ ዌምብሌ የመጣነው ዋንጫ ለማሸነፍ ነው ያለው ደግሞ የቦሩሲያ ዶርትመንድ አሰልጣኝ የሆነው ኤዲን ቴርዚች ነው። ዋንጫውን ለማሸነፍ እንደመጡም ነው የገለጹት። ሪያል ማድሪድ ከባድ ቡድን ናቸው። በቻምፒየንስ ሊግ ሲሆኑ ይበልጥ ይከብዳሉ። ነገር ግን እኛም ጥሩና ተፎካካሪ ቡድን አለን። በዚህ ዓመት የቻምፒየንስ ሊግ ጉዟችንን መመልከት ትችላላችሁ። እናም ደግሞ ወደዚህ የመጣነው ዋንጫ ለማሸነፍ ነው ሲልም ነው የተደመጠው። ሪካርዶ ዶስ ሳንቶስ ሊቴ ወይም ደግሞ ካካ በሚለው ስሙ ይታወቃል። የሪያል ማድሪድ የቀድሞ ተጫዋች ነው። የፍጻሜ ውድድር ሁልጊዜም የተለየ ግጥሚያ ነው። ምን ሊፈጠር እንደሚችል ፈጽሞ መገመት አይቻልም። ምክንያቱም በ2005 የሆነውን አይተናል። በእርግጠኝነት ከ2 ዓመታት በኋላ የቻምፒየንስ ሊግ ዋንጫን አንስቻለሁ። ዶርትሙንድ ልዩ ቡድን ነው። እንደ ማድሪድ ደጋፊነቴ ግን ማድሪድ ለተጨማሪ ጊዜ ቻምፒየንስ ሊጉን ያሸንፋል ነው የምለው። የባሎንዶር አሸናፊው ካካ ይቀጥልና ቪኒሺየስ በጣም በጣም ጎበዝ ተጫዋች ነው። እንደ ብራዚላዊው ቪኒሺየስ አይነት ተጫዋች ስላለን ደስተኞች ነን። ቪኒሺየስ በጣም ጥሩ የውድድር ዘመንን አሳልፏል። በየአመቱ የተለያዩ ፈተናዎች ይገጥሙታል፣ እርሱ ግን ይወጣዋል። ይህ ነገሩ ቪኒሺየስን ልዩ ተጫዋች ያደርገዋል። ማድሪድ ቻምፒየንስ ሊጉን እንደሚያሸንፍ ተስፋ አደርጋለሁ። ቪኒሺየስም የዓለማችን ምርጡ ተጫዋች ውድድርን ለማሸነፍ ሊፋለም ይችላል ነው ያለው። ጁድ ቤሊንግሃምም እንዲሁ እጅግ አስደናቂ ተጫዋች ነው። ገና ታዳጊ ተጫዋች ነው። ነገር ግን ሜዳ ላይ እጅግ ልምድ ያለውና በሳል ሆኖ ነው የሚታየው። በሜዳ ውስጥ አይረበሽም። በራስ መተማመኑ ከፍተኛ ነው። ጨዋታውን በደንብ ያነባል። ለባሎን ዶርና ለዓለማችን ምርጥ ተጫዋችነትም ለማሸነፍ እርሱ ይፋለማል ብዬ አስባለሁ። በሆዜ ስር ለ3 ዓመታት በሪያል ማድሪድ አሳልፌያለሁ። ዦዜ ሞሪኒዮ አስደናቂ coach ነው። ከባድ አሰልጣኝም ነው። ሁልጊዜም ማሸነፍ ነው የሚፈልገው። ከፌነርባቼ ጋር ጥሩ ጊዜም እንዲገጥመው መልካም ምኞቴ ነው ብሏል። በተለይም ሆዜ ሞሪኒዮ ትናንትና ከፌነርባቼ ጋር እንደተስማሙ እየተነገረ ይገኛል። እሱም በኋላ ላይ በስፋት የምናነሳላችሁ ነው የሚሆነው። አርሰናልን እንመልከት። አርሰናል ከቤንጃሚን ሼስኮ በተጨማሪ የአያክሱን አጥቂ ብሪያን ብሮቢንም በዝርዝራቸው ውስጥ ይገኛል ተብሏል። ዝውውሩ እስከ 68 ሚሊዮን ፓውንድ ሊፈጅ ይችላል ተብሎ ሲገመት በተጠናቀቀው የውድድር ዘመን በኤርዲቪዜ ብቻ 18 ጎሎችን አስቆጥሯል። ብሪያን ብሮቢ እንግዲህ ከጠንካራ ጎኖቹ መካከል ጉልበቱና ፍጥነቱ የሚጠቀሱ ሲሆን የሊቨርፑል ተጫዋች ቨርጂል ቫንዳይክ ሳይቀር በተጫዋቹ ፍጥነትና በጥንካሬው እንደተደነቀ ነው የሚናገረው። እንግዲህ ከቤንጃሚን ሼስኮ ውጪ ይህንንም ተጫዋች እየተመለከቱት እንደሆነ ነው ዘገባዎች የሚጠቁሙት። የቤንጃሚን ሼስኮ ዝውውር ግን እንቅስቃሴ ተጀምሯል። አርሰናል የሼስኮን ፊርማ ለማግኘትም ጥሩ እድገት እያደረገ ነው። ምንም እንኳን አርቢ ላይፕዚግ ዋጋቸውን ዝቅ ለማድረግ ፍቃደኛ ባይሆኑም በመካከላቸው ግን የሚደረገው ድርድር በፍጥነትና በጥሩ ሁኔታ እየገሰገሰ መሆኑን ነው ዘገባው የሚጠቁመው። አርቢ ላይፕዚግ ትክክለኛ ዋጋ ነው ብለው የሚያስቡት 65 ሚሊዮን ዩሮ ወይም ደግሞ 55.5 ሚሊዮን ፓውንድ የውል ማፍረሻ እንዲከፍል ጽኑ ፍላጎት አላቸው። አርሰናሎችም ቢሆኑ ትክክለኛ ዋጋ ነው ብለው ያምናሉ። በተጨማሪም መድፈኞቹ ቤንጃሚን ሸስኮ አርሰናልን መቀላቀል እንደሚፈልግ ስለሚያውቁ የግላዊ ጉዳዮች ችግር ይሆናሉ ተብሎ አይጠበቅም ሲል ነው ዘገባው። በተለይም ኮት ኦፍሳይድ ይህንን መረጃ ያወጣው። ሌላኛው ከአርሰናል ጋር የምናነሳው ጉዳይ ስለ ዮሬል ሃቶና ስለ አርሰናል ጉዳይ ነው። ከአያክስ ጋር ያለን ግንኙነት ይላል 100% ለእኛ ይጠቅመናል ይላሉ አርሰናሎች ይህንን መረጃ ሲያወጡ። በአያክስ አዲስ ኮንትራት እንዳይፈርም አልነገርነውም። አዲስ ኮንትራት ቢፈርምም ተጫዋቹ ላይ ያለንን ፍላጎት እንቀጥላለን። በዝውውሩ ትክክለኛ ገንዘብ እንድታገኙ እንፈልጋለን ነበር ስንላቸው የነበረው። ሁሉም ነገር በጥሩ የወዳጅነት ስሜት ነው እየሄደ የሚገኘው። ሌላ ጊዜም ቢሆን በእንደዚህ አይነት ሁኔታ ውስጥ አርሰናል ሃቶንና ወኪሎቹን በድብቅ አዲስ ኮንትራት አትፈርም፣ የፈለገ ደሞዝ ቢከፍሏችሁ እኛ ከዛ በላይ እናቀርብላችኋለን ነበር የሚሉን። ነገር ግን አሁን ላይ በተነገሩኝ ነገሮች መሰረት አርሰናል እንደዚህ አይደለም ሲልም ነው በተለይም Team News and Tix የተባለው የመረጃ ምንጭ ይህንን መረጃ ያጋራው። ስለ መሐመድ ኩዱስም ሲናገሩ ባለፈው ክረምት አርሰናል በመሐመድ ኩዱስ ዙሪያ ከአያክስ አምስተርዳም ጋር ሲነጋገር ነበር። ነገር ግን Financial Fair Play ዝውውሩን እንዳይፈጽሙ አድርጓቸዋል። ኩዱስ ወደ ሌላ ክለብ ለመሄድ ረጅም ጊዜ የፈጀበት አርሰናሎች ዝውውሩን መፈጸም የሚችሉ ከሆነ አያክሶች አርሰናሎችን ለመጠበቅ ፈቃደኛ ስለነበሩ ነው። ይህም የሆነው ከእርሱ ጋር እንግዲህ ባላቸው ጥሩ ግንኙነት እንደሆነም ተገልጿል። ፒየር ኤሜሪክ ኦባሜያንግ ከአርቴታ ጋር ስለነበረው ግጭት ምላሽ ሰጥቷል። የኮሮና ወቅት ነበር አስታውሳለሁ። እናም በውድድር ዓመቱ ጥሩ ጊዜን አላሳለፍንም። በሊጉ ነጥብ ለማግኘት እየታገልን ነበር። ከዛም ከኤቨርተን ጨዋታ በኋላ አርቴታን የእረፍት ጊዜ አለህ፣ ራስህን ጠብቅ፣ የእረፍት ጊዜን አሳልፍ አለኝ። እኔም የጤና ደህንነቴንና ሕጎቹን በመከተል ወደ እናቴ ጋር አቀናሁኝ። በጊዜው እናቴ የደም መፍሰስ ህመም አጋጥሟት ነበር። ወቅቱ የገና በዓል አካባቢ ነበር። ከዛም እናቴን ጠይቄያት ስጨርስ ወደ አርሰናል ተመለስኩኝ። ወደ አርሰናል ከተመለስኩኝ በኋላ ለአርቴታ ደውዬ ላገኘው እንደፈለግኩኝ አሳወቅኩት። አርቴታም ስብሰባ ላይ ነበር። ከዛም ከስብሰባው በኋላ እኔን ሲያየኝ ተቆጣኝና ጮኸብኝ። ጀርባዬን በጩቤ እንደወጋኝ ነው የምቆጥረው ሲልም ተናገረኝ። እኔም አሰልጣኝ ስለነበር ምንም መልስ አልሰጠሁትም ነበር። ነገር ግን ወዴት እንደሄድኩኝ ያውቃል። እንደ ሌሎች ተጫዋቾች ወደ ጭፈራ ቤት አልሄድኩም ወይም ልዝናናም አልሄድኩም። ወደ እናቴ ጋር ስላመማት ልጠይቃት ነው የሄድኩት የነበረው። ይህ ደግሞ አርቴታ ራሱ በትክክል ያውቀዋል። ከቀናት በኋላ የክለቡ ዶክተር ደውሎ አርቴታ ዓይንህን ማየት አይፈልግም ሲል ነገረኝ። ይህንን ስሰማ በጣም ደነገጥኩኝ። ምን እየተፈጠረ ነው ያለው ስልም ራሴን ጠየቅኩት። ከዛም በጨዋታም ቀን እኔም ማየት እንደማይፈልግና ለብቻዬ ልምምድ እንድሰራ ፍቃድ ሰጠኝ። ለአርቴታ እኔ የክለቡ አምበል ነኝ፣ እናም የተፈጠረውን በግልጽ ልታስረዳኝ ትችላለህ አልኩት። እሱም መልስ ሳይሰጠኝ ሄደ። ከዚያ በኋላ አርሰናልን ለቅቄ ለመውጣት ወሰንኩኝ። ከአርሰናል ጋር እንደዚህ በመለየቴ ግን በጣሙን አዝናለሁ ሲል ነው ፒየር ኤሜሪክ ኦባሜያንግ አሁን በኦሎምፒክ ድ ማርሴይ እየተጫወተ ይገኛል። አርሰናል በዚህ ክረምት የሪያል ሶሴዳዱን አማካይ ማርቲን ዙቢሜንዲን ማስፈረም ይፈልጋሉ የሚል መረጃን እየወጡ ይገኛሉ። ይሁን እንጂ በቅርብ ሳምንታት ውስጥ የዝውውር ወሬ ቆሟል። ማርቲን ዙቢሜንዲ የአርሰናል ፍላጎትን አልተቀበለም። ተጫዋቹ ወደ እንግሊዝ ከመምጣት ይልቅ በስፔን ለሪያል ማድሪድ ወይም ደግሞ ለባርሴሎና መጫወትን ይመርጣል የሚሉ ዘገባዎች ናቸው አሁን ላይ እየወጡ የሚገኙት። የማንቸስተር ዩናይትድን ጉዳዮች የምናነሳበት ሰዓት ላይ እንገኛለን። ኤቨርተን የመሀል ተከላካያቸውን ጃረድ ብሬዝቫይትን 90 ሚሊዮን ፓውንድ ተምነውታል። ዋጋውንም ከፍ እንዳደረጉት ነው ዘገባዎች እየጠቆሙ የሚገኙት። ኤቨርተኖች ይህንን ዋጋ ሲለጥፉ ባለፉት ዓመታቶች በተደረጉት የሃሪ ማጓየር፣ ዮሽኮ ግቫርዲዮል፣ ዌስሊ ፎፋና አይነት ዝውውሮች እንግዲህ ከ70 ሚሊዮን ፓውንድ በላይ እንደወጣባቸው በመመልከት ስለሆነ ጃራድ ብሬዝቫይት ላይ ደግሞ ከዛ በላይ ዋጋ ለጥፎበታል። ኤቨርተኖች ብሬዝቫይትን እንግሊዛዊ መሆኑንና በተለይም ደግሞ የግራ እግሩን የሚጠቀም በመሆኑ ዋጋውን የበለጠ ከፍ እንደሚያደርግላቸውም ነው የተማመኑት። ማንቸስተር ዩናይትድ በክረምቱ የተጫዋቾች የዝውውር መስኮት ከጃራድ ብሬዝቫይት በመቀጠል ማስፈረም የሚፈልጉት ተጫዋች ቢኖር እዛው ኤቨርተን የሚገኘው አማዱ ኦናና ነው። ከዚህ በፊት ዩናይትዶች ተጫዋቹን ለማስፈረም ቢሞክሩም ቶፊዎቹ ግን የተጫዋቹን ዋጋ በማናራቸው ምክንያት ማንቸስተር ዩናይትድ ፊቱን አዙሮ ሶፊያን አምራባትን ለማስፈረም ተገዶ ነበር።
በአሁኑ የተጫዋቾች የዝውውር መስኮት ላይ ዩናይትድ አማዱ ኦናናን ማስፈረም የሚፈልግ ቢሆንም ኤቨርተኖች ተጫዋቹን በአንድ ዋጋ መሸጥ የማይፈልጉ ሲሆን ቢያንስ ተጫዋቹ 58 ሚሊዮን ፓውንድ በላይ አድርገውም ለመሸጥ ያስባሉ ነው የተባለው። አንቶኒ ማርሲያል ከማንቸስተር ዩናይትድ እንደለቀቀ ይታወቃል። ማንቸስተር ዩናይትድን የለቀቀው አንቶኒ ማርሲያልን ለማስፈረምም ፍላጎት ካላቸው ክለቦች መካከል ሊዮን፣ ኦሎምፒክ ደ ማርሴ፣ ቤሽኪታሽ ይገኙበታል ተብሏል። በሳዑዲ አረቢያ፣ በሜጀር ሊግ ሶከር፣ በሜክሲኮ ያሉ ክለቦችም ኮንትራት ማቅረብ ይፈልጋሉ። ተጫዋቹ በቀጣይ ወዴት ያመራል? በርካቶች የሚጠይቁት ጥያቄ ነው። ከማንቸስተር ዩናይትድ ጋር ግን ተለያይቷል። የፈረንሳይ የሀገሩ ክለቦች፣ የቱርክ ክለቦች፣ ሳዑዲ፣ አሜሪካ፣ ሜክሲኮ እሱን ለማስፈረም ፍላጎት ያላቸው ክለቦች ብቅ ብቅ እያሉ ነው። ዩናይትድ በክረምቱ ዝውውር መስኮት ወሳኝ የሚባሉ ሶስት ቦታዎችን ለማጠናከር ወደ ገበያ ይወጣል። የመሀል ተከላካይ አንደኛ ነው። ጃራድ ብሬዝቫይት በዚህ ቦታ ላይ ዋነኛው እቅዳቸው ነው። እንዲሁም ደግሞ አጥቂ በእቅዶቻቸው ውስጥ ያሉ ሲሆን ተጨማሪ ፈንድ እንግዲህ ከተጫዋቾች ሽያጭ ከተገኘ ተጨማሪ ተጫዋቾችንም ለማምጣት ይንቀሳቀሳሉ ነው ያለው ሳሙኤል ሎሃረስት ነው ይህንን መረጃ የተናገረው። ዩናይትድ የአርሰናልን ሐኪም ሊቀጥር ነው። የሰሜን ለንደኑ ክለብ አርሰናል የፊዚዮቴራፒ ባለሙያ ጆርዳን ሬስ ክለቡን እንግዲህ በመልቀቅ ማንቸስተር ዩናይትድን ለመቀላቀል መስማማቱ ተገልጿል። ጆርዳን ሬስ ባለፈው ዓመት ከአርሰናል ማንቸስተር ዩናይትድን ከተቀላቀለው የሕክምና ክፍል ኃላፊ ዶክተር ጋሪ አድቮኮል ጋርም እንግዲህ በድጋሚ የሚሰሩ ነው የሚሆነው። ጆርዳን ሬስ በማንቸስተር ዩናይትድ ቤት ባለፈው ጥር ወር ክለቡን በለቀቀው ሮቢን ሳድለር ምትክም የፊዚዮቴራፒ ኃላፊ እንደሚሆን ተነግሯል። ማንቸስተር ዩናይትድ በተጠናቀቀው የውድድር ዓመት በርካታ ተጫዋቾቹን በጉዳት ምክንያት ያጣ ክለብ እንደሆነ ይታወቃል። ቸልሲዎችን እንመልከት። ቸልሲዎች አይናቸውን ቤንጃሚን ሼስኮ ላይ ማድረጋቸው እየተነገረ ነው። በተለይም አርሰናልና ማንቸስተር ዩናይትድም የዚህ ተጫዋች ዋነኛ ፈላጊዎች እንደሆኑ ይታወቃል። በተለይ አርሰናል በተደጋጋሚ ስማቸው ከዚህ ተጫዋች ጋር እየተያዘ ነውና ቸልሲዎችም ወደዚህ ተጫዋች ፊታቸውን ማዞራቸው እየተገለጸ ነው። ቸልሲዎች የናፖሊውን አጥቂ ቪክተር ኦሲሜንን ለማስፈረም የሚያደርጉትን ድርድር መቋረጡን የተዘገበው። ስለዚህም ቸልሲዎች አይናቸውን ወደ ስሎቬኒያዊው አጥቂ ቤንጃሚን ሼስኮ አዙረዋል። ሼስኮ በአርሰናል በጥብቅ እየተፈለገ ይገኛል። ቼልሲዎችም የተጫዋቹ ዋጋ ተመጣጣኝ ስለሆነ እሱን ለማግኘት ከአርሰናል ጋር ፉክክር ውስጥ ሊገቡ ይችላሉ ነው የተባለ የሚገኘው። ስለዚህም በቀጣይ የሁለቱ የእንግሊዝ ትልልቅ ክለቦች አርሰናልና ቼልሲ ይህንን ተጫዋች ለማዘዋወር በትልቁ ትንቅንቅ ያደርጋሉ ተብሎ ነው የሚጠበቀው። ኪሊያን ምባፔ ቋሚ አሰላለፍ ውስጥ መግባት ሊቸግረው ይችላል እያለ ይገኛል። ሪቫልዶ ነው ይህንን ያለው። የቀድሞ ብራዚላዊ ተጫዋች ሪቫልዶ ኪሊያን ምባፔ ወደ ማድሪድ ከሄደ በኋላ ጠንክሮ መስራት እንዳለበት ነው የገለጸው። ኢምባፔ ምርጥ ተጫዋች ነው፣ ነገር ግን ደግሞ በሪያል ማድሪድ ውስጥ ብዙ ኮከብ ተጫዋቾች አሉ። ስለዚህም ኢምባፔ ጠንክሮ መስራት አለበት። እናም ከሱ የሚበልጥም እድሎች ያሏቸው ተጫዋቾች ይኖራሉ፣ የሚፎካከሩትም ይኖራሉ። ኢምባፔ ሳይኖር ማድሪድ ብዙ ዋንጫዎችን አሳክቷል። ስለዚህም ኢምባፔ በደንብ ካልሰራ ተቀያሪ ወንበርም ሊቀመጥ ይችላል ሲል ነው ሪቫልዶ የተናገረው። አሰልጣኝ አንቶኒዮ ኮንቴ ናፖሊ ሊረከቡ ነው። የጣሊያን ሴሪኤው ክለብ ናፖሊ ጣሊያናዊውን አሰልጣኝ የአንቶኒዮ ኮንቴን በኃላፊነት ለመሾምም ከስምምነት መድረሳቸው ተገልጿል። አንቶኒዮ ኮንቴ ናፖሊን እስከ 2027 ለ3 የውድድር ዓመታትም ለማሰልጠን ከስምምነት መድረሳቸው ነው ይፋ የሆነው። ኮንቴ ከቶትንሃም ጋር ከተለያዩ በኋላ ለቤተሰባቸው ቅርብ ለመሆን የጣሊያን ክለብ የማሰልጠን ፍላጎት እንደነበራቸው ነው የተዘገበው። ላውታሮ ማርቲኔስ ውሉን ሊያራዝም ነው። አርጀንቲናዊው የኢንተር ሚላን የፊት መስመር ተጫዋች ላውታሮ ማርቲኔስ በክለቡ ያለውን ኮንትራት ለረጅም ጊዜ ለማራዘም ከስምምነት መድረሱ ተገልጿል። ተጫዋቹ በደሞዝ ክፍያ ዙሪያ ከኢንተር ሚላን ጋር መስማማቱ ሲገለጽ የ5 ዓመታት ኮንትራት እንደሚፈርም ነው የተነገረው። ላውታሮ ማርቲኔስ በአዲሱ ኮንትራት ስምምነትም በአመት 9 ሚሊዮን ዩሮና ተጨማሪ ጉርሻ ክፍያንም እንደሚያገኝ ነው እየተገለጸ የሚገኘው። ስሎቬኒያዊው የአርቢ ላይፕዚግ ተጫዋች የሆነው ቤንጃሚን ሴስኮ ከሃላንድ እንደሚበልጥ ነው የተናገረው። ሳልዝበርግ እያለሁ ባለሁበት ሰዓት ብዙ ሰዎች ከሃላንድ ጋር እንደምመሳሰል ይነግሩኛል። ፍጥነታችን እና ሰውነታችን ይቀራረባል። ነገር ግን እኔ ከሱ የተሻልኩኝ እንደሆንኩኝ ይሰማኛል ሲልም ነው የተደመጠው። ዦዜ ሞሪኒዮ ወደ ቱርክ ሊያመሩ ነው። ፖርቱጋላዊው አሰልጣኝ ዦዜ ሞሪኒዮ የቱርክ ሱፐር ሊጉን ክለብ ፌነርባቼን በኃላፊነት ለመረከብ በንግግር ላይ መሆናቸው ተገልጿል። ስማቸው ከሳዑዲ አረቢያ ክለቦች ጋር ሲያያዝ የቆዩት አሰልጣኝ ዦዜ ሞሪኒዮ ፌነርባቼን ለ2 የውድድር ዓመታት ለማሰልጠን በቃል ደረጃ መስማማታቸው ተገልጿል። አሰልጣኝ ዦዜ ሞሪኒዮ ከወራት በፊት ከሴሪኤው ክለብ ሮማ ከተሰናበቱ ወዲህ ያለ ኃላፊነት እንደሚገኙ ነው የሚታወቀው።
ሞናኮ ተጫዋቹ የጨዋታ እገዳ ተጥሎበታል። ማሊያዊው የሞናኮ የመሃል ሜዳ ተጫዋች የሆነው ሞሐመድ ካማራ ከፈረንሳይ እግር ኳስ ሊግ የአራት ጨዋታዎች እገዳ ቅጣት እንደጣለበት ነው የተገለጸው። ተጫዋቹ እገዳ የጣለበት በሊጉ የመጨረሻ ሳምንት መርሃ ግብር በማሊያው ስር የነበረውን ስሙንም መግለጽ የማልፈልገውን ነገር የሚደግፍ አርማ እንዳይታይ መሸፈኑን ተከትሎ መሆኑን የተነገረው። ተጫዋቹ በተጨማሪም ጨዋታው ከመጀመሩ አስቀድሞ ተጫዋቹ ከዚሁ አርማ ጋር በነበራቸው የፎቶ ጊዜ ላይ ለመገኘት ፍቃደኛ ሳይሆን ቀርቶ እንደነበር ተገልጿል። አሁን ላይ እንግዲህ ይህንን ተጫዋች መቅጣታቸው ነው የፈረንሳይ እግር ኳስ ፌዴሬሽን እየተገለጸ የሚገኘው። በበርካቶችም ትችትን አስተናግዶባቸዋል እሱን መቅጣታቸው። ሲቲ የዓለማችን ምርጡ ክለብ ነው ብሏል። ሮድሪጎ ጓይስ ነው ይህንን ያለው። ብራዚላዊው የሪያል ማድሪድ የፊት መስመር ተጫዋች የሆነው ሮድሪጎ የማንቸስተር ሲቲ ቡድን አሁን ላይ የዓለማችን ምርጡ ክለብ መሆኑን ነው በሰጠው አስተያየት ላይ የተናገረው። እውነት ለመናገር በሩብ ፍጻሜው ማንቸስተር ሲቲን ከኛ የበላይ እንደነበር ሁላችንም እናውቃለን ያለው ሮድሪጎ እነሱ የዓለም ምርጥ ክለብ ናቸው፣ የሚጫወቱት ምርጥ እግር ኳስ ነው፣ ነገር ግን እኛ ልንገልጸው የማንችል የተለየ ነገር አለን ሲልም ነው የተናገረው። ሀሜስ ሮድሪጌስ ወደ ሴልታ ቪጎ ሊመጣ ይችላል። ኮሎምቢያዊው ተጫዋች ሀሜስ ሮድሪጌስ ወደ ስፔን ላሊጋ ተመልሶ መጫወት ይፈልጋል። የላሊጋው ቡድን ሴልታ ቪጎ እሱን ለማስፈረም ፍላጎት እንዳለውም ነው የተዘገበው። ሀሜስ ሮድሪጌስ በብራዚል ለሳኦ ፓውሎ እየተጫወተ ይገኛል። ነገር ግን የሳኦ ፓውሎ አሰልጣኝ ሮድሪጌዝን አንፈልግህም ውጣልን ሲሉ እንግዲህ እንደነገሩት ተገልጿል። በ2014 የዓለም ዋንጫ ኮከብ የነበረውና በታላቁ ክለብ ሪያል ማድሪድ ተጫውቶ ያሳለፈው ሀሜስ ሮድሪጌስ አሁን ማረፊያው ሴልታ ቪጎ እንደሚሆን ነው ዘገባዎች የጠቆሙት። በቅርቡ አሰልጣኛቸውን የተሰናበቱት በርንሌዎች አሁን ፍራንክ ጄምስ ላምፓርድን መሾም ይፈልጋሉ። ከአሰልጣኝ ቪንሰንት ኮምፓኒ ጋር የተለያየው በርንሌይ አሰልጣኝ ፍራንክ ጄምስ ላምፓርድን በኃላፊነት ለመሾም ፍላጎት እንዳላቸው ነው የተገለጸው። ወደ እንግሊዝ ቻምፒየንሺፕ የወረደው በርንሌይ አሰልጣኝ ቪንሰንት ኮምፓኒ በባየር ሙኒክ የተቀማ ወዲህ አዲስ አሰልጣኝ እየፈለገ ሲሆን ፍራንክ ጄምስ ላምፓርድ የመጀመሪያ ተመራጭ መሆኑ ተነግሯል። የ45 ዓመቱ አሰልጣኝ ፍራንክ ላምፓርድ ባለፈው የውድድር ዓመት መጨረሻ ቸልሲን በጊዜያዊ አሰልጣኝነት ከመራ ወዲህ ያለ ኃላፊነት ይገኛል። በሰንደርላንድ የሚጫወተው እንግሊዛዊው የጁድ ቤሊንግሃም ወንድም ወጣቱ ጆቤ ቤሊንግሃም በፕሪሚየር ሊግ ክለቦች እየታደነ ነው። የ18 ዓመቱ ተጫዋች ጆቤ ቤሊንግሃም ለማስፈረም እንግዲህ በአሰልጣኝ ቶማስ ፍራንክ የሚመራው ብሬንትፈርድ ከፍተኛ ፍላጎት እንዳላቸው ተነግሯል። በተጨማሪም ክሪስታል ፓላስ እንዲሁ ተጫዋቹን ለማስፈረም ወደ ዝውውሩ መግባታቸውና ንግግር መጀመራቸው ተዘግቧል። ተጫዋቹ በመሀል ሜዳና በፊት መስመር ተጫዋችነት ግልጋሎት የመስጠት ክህሎት እንዳለው ሲገለጽ ባለፈው ዓመት ለሰንደርላንድ ባደረጋቸው 45 ጨዋታዎችም ሰባት ግቦችን ማስቆጠር ችሏል። ጄራርድ ፒኬ ምርመራ እንደተከፈተበት ተገለጸ። የቀድሞው የስፔን ብሔራዊ ቡድንና ባርሴሎና የተከላካይ ስፍራ ተጫዋች የሆነው ጄራርድ ፒኬ በሙስና ወንጀል ተጠርጥሮ ምርመራ እየተደረገበት እንደሆነ ነው የተገለጸው። ጄራርድ ፒኬ ምርመራውን የተከፈተበት ሉዊስ ሩቢያሌስ የስፔን እግር ኳስ ፌዴሬሽን ፕሬዝደንት በነበሩበት ወቅት የስፔን ሱፐር ካፕ ውድድር ወደ ሳዑዲ አረቢያ ማምራት ጋር በተያያዘ መሆኑ ተነግሯል። የስፔን ሱፐር ካፕ ውድድር ሳዑዲ አረቢያ ላይ እንዲደረግ የ5 ዓመት ውል ሲፈጽም የጄራርድ ፒኬ ተቋም የኮሚሽን ክፍያ ማግኘቱን የተገለጸው። እስከ 2025 የሚዘልቀው ስምምነቱ የጄራርድ ፒኬ ተቋም እንደ ኮሚሽን በአመት 4 ሚሊዮን ዩሮ እንደሚቀበል ሲገለጽ የስፔን እግር ኳስ ፌዴሬሽንም 40 ሚሊዮን ዩሮ እንደሚያገኝ ነው የተዘገበው። ሁሉንም ተጫዋቾቹን ለገበያ ያቀረበው ክለብ ኤቨርተን የገባበት ችግር መቋጫ ቢጠፋው የሂሳብ መዝገቡን ለማመጣጠን ወይም balance ለማድረግ ሁሉንም የክለቡን ተጫዋቾች ለዝውውር ገበያ አቅርቦ ገንዘብ መሰብሰብን አማራጭ ማድረጉ ተጠቁሟል። ቶፊዎቹ እስከሚቀጥለው ወር መጨረሻ የሂሳብ መዝገባቸውን የማመጣጠን ግዴታ አለባቸው። ይህም በርካታ ከዋክብቶች ሳይወዱ በግድ በርካሽ ዋጋ ለመሸጥ እንዲገደዱ አድርጓቸዋል። የተጠናቀቀው የውድድር ዓመት ለመርሲሳይዱ ክለብ ኤቨርተን ጥሩ ሆኖ አላለፈም። የፕሪሚየር ሊጉ የፋይናንስ ሕግ ጥሶ በመገኘቱ 10 ነጥብ ተቀንሶበት በኋላ ላይ በጠየቀው ይግባኝ ወደ 6 ዝቅ የተደረገለት ኤቨርተን እንደምንም ከመውረድ ተርፏል። ይሁን እንጂ የውድድር ዓመቱ የኤቨርተን ችግር ይሄ ብቻ አልነበረም። ክለቡ በከባድ የፋይናንስ ቀውስ ውስጥ አልፏል። አሁንም በዚህ አሳሳቢ ችግሩ አልተላቀቀም። ከፋይናንስ ቀውሱ ጎን ለጎን ኤቨርተን ዘንድሮ ለቅጣት የዳረገው የሊጉ የፋይናንስ ሕግም በቀጣይ ሌላ ጣጣ ይዞበት እንዳይመጣም ትልቅ ስጋት ውስጥ ይገኛል። ክለቡ ገቢና ወጪውን ባለመመጣጠኑ ለቅጣት የዳረገው የፋይናንስ ሕግም ጥሰት ከዓመታት በፊት የፈጸመው ነው። በቀጣይ ዓመትም ባለፉት ጥቂት ዓመታት ይህ ችግር ስላልተለየው ተመሳሳይ እንቅፋት ፊቱ ላይ ተደቅኗል።
ኤቨርተን የገባበት ችግር መቋጫው ቢጠፋው ሂሳብ መዝገቡን balance ለማድረግ ሁሉንም የክለቡን ተጫዋቾች ለዝውውር ገበያ አቅርቦ ገንዘብ መሰብሰብን አማራጭ ማድረጉ ተጠቁሟል። ቶፊዎቹ እስከሚቀጥለው ወር የመጨረሻ ሂሳብ መዝገባቸውን የማመጣጠን ግዴታ አለባቸው። ይህም በርካታ ከዋክብቶቻቸውን ሳይወዱ በግዱ በርካሽ ዋጋ ለመሸጥ እንዲገደዱ ሊያደርጋቸው ይችላል። ይህ ካልሆነ ግን ልክ እንደ ዘንድሮ በቀጣይ የውድድር ዓመትም የነጥብ ቅነሳ ቅጣት ይጠብቃቸዋል የሚል ስጋት አድሮባቸዋል። ይህም የኤቨርተን ውሳኔን ተከትሎ ሌሎች የሊጉ ክለቦች የመርሲሳይዱ ክለብ ከዋክብትን ለመግዛት ከወዲሁ መዘጋጀታቸውን የዘሰን ዘገባ አመልክቷል። በተለይም ማንቸስተር ዩናይትድ እና ኒውካስል ዩናይትድ ሁለት የጉዲሰን ፓርክ ከዋክብት ላይ አይናቸውን እንደጣሉ ነው ዘገባው የጠቆመው። ጃራድ ብሬዝቫይት፣ ጆርዳን ፒክፎርድ፣ አማዱ ኦናና ገዢ እየጎረፈላቸው የሚገኙ የኤቨርተን ኮከቦች መሆናቸውን የታወቀው። ማንቸስተር ዩናይትድም ብሬዝቫይትን፣ እንግሊዛዊው ግብ ጠባቂ ፒክፎርድ ይህን አጋጣሚ እንግዲህ ተጠቅሞ እጁ የማስገባት ፍላጎት ያለው ክለብ መሆኑ ታውቋል። ዶሚኒክ ካልቨርት ሉዊን በጉዲሰን ፓርክ የኮንትራቱ የመጨረሻ ዓመት ላይ የሚገኝ ተጫዋች ሲሆን በኒውካስል እንግዲህ ካሎም ዊልሰንን እንዲተካም ዝውውሩን ፈላጊ ሆነዋል። የኤቨርተን ከፍተኛ የባለቤትነት ድርሻን የያዙት ፋርሃን ሞሽሪ ክለቡን እንግዲህ ከገባበት የፋይናንስ ቀውስ ለማውጣት ለሽያጭ ማቅረባቸው የሚታወስ ሲሆን 777 ፓርትነርስ ከተባለ ገዢ ጋርም ሲደራደሩ ቆይተዋል። ይሁን እንጂ ገዢዎቹ ስምምነት ላይ ሳይደርሱ የግዢ ሂደቱ የተቀመጠለትን ቀነ ገደብ ያበቃል። በዚህ ምክንያት ሞሽሪ አዲስ ገዢዎችን እየፈለጉ እንደሚገኙ ነው የጠቆመው። ይህንን ተከትሎ የክሪስታል ፓላሱ ባለድርሻ ጆን ቴክስቶር የፓላስ ድርሻን የመሸጥ ፍላጎቱን ከገለጸ በኋላ ኤቨርተንን የመጠቅለል ፍላጎት እንዳለው ዘገባዎች አሁን ላይ እየወጡ ይገኛሉ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁ፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁ በአክብሮት ተመኘሁ።